ምክረ ቅዱሳን። የማስታወስ ኃጢአቶች። አቡነ አትናቴዎስ ዘእስክንድር እንዳስተማሩት የማስታወስ ኃጢአቶች የቀደሙ ክፉ ስራዎቻችንን ማስታወስ። በቅዳሴ ላይ ሞትን ከምታመጣው ከክፉ ሐሳብ እንለይ ዘንድ ወደ እግዚአብሔር እንለምናለን። ክፉን ማሰብ ማለት እኔ ራሴ ከዚህ በፊት የሰራሁትን ክፉ ስራ አለዚያም ሌሎች በእኔ ላይ የሰሩትን ክፉ ስራ ማሰብ ማለት ነው። የቀደመ ዝሙት። ቀድሞ የፈጸምናቸው ኃጢአቶች ትውስታ ከኃጢአቶች ከራቅን በኋላ ሊያውከን ይችላል። ከበረሃውያን ቅዱሳን መካከል አንዳንዶቹ በዚህ ፈተና ለዓመታት ተሰቃይተዋል። ቅዱስ ሙሴ ጸሊም በቀደሙ ኃጢአቶቹ ትውስታ ለረጅም ጊዜ ተፈትኖ ነበር። በታላቁ ቅዱስ መቃርዮስ ዘመን የነበረችው እማራማ ደግሞ ጌታ ከዚህ ፈተና አላቆ ነፃ እስኪያደርጋት ጊዜ ድረስ ለ14 ዓመታት ተፈትናለች። በቴሌቪዥንም ሆነ በመረጃ መረብ የተመለከትናቸው ልቅ የሆኑ የዝሙት ትዕይንቶች በሕሊና ተቀርጸው ይቀሩና በየጊዜው በትውስታ እየመጡ ሊፈትኑን ይችላሉ። ቁጣ። ከአንድ ሰው ጋር ልከራከር ወይም ልጣላ እችላለሁ። ከታረቅን በኋላ ግን ያለፈውን በማስታወስ የሚመጣው የቁጣና የበቀል ሐሳብ ግን የሚጎዳ ነው። ዲያብሎስ ነገሮችን ከሆኑት በላይ ተባብሰው እንዲታዩን ያደርገናል። ብዙ ባልና ሚስት በዚህ የተነሳ በችግር ላይ ናቸው። ጠዋት ወደ ስራ ከመሄድ በፊት የሚፈጥሩትን አነስተኛ ጭቅጭቅ ዲያብሎስ በአግባቡ ይጠቀምበታል። በስራ ላይ እያሉ ሁለቱም የጠዋቱን ጭቅጭቅ የሚያስታውሱበት አጋጣሚ ያመቻቻል። በሁለቱም ልብ ኃይለኛ ቁጣና ብስጭት ይቀሰቀሳል። ከስራ ወደ ቤታቸው ተመልሰው ሲገናኙ ከጠዋት የተነሳው ትንሽ አለመግባባት ለሳምንታት ያክል የሁለቱንም ሰላም ሊነጥቅ ወደሚችል ትልቅ ጠብ ይሆናል። ፍቺዎች የሚጀመሩበት በምን ሆነና? አንዳንድ ሰዎች ደግሞ ጭቅጭቅ በተነሳ ቁጥር የቆዩ ጉዳዮችን ፈልፍለው በማስታወስ እያነሱ ይጨቃጨቃሉ። ለምሳሌ ከተጋቡ 10 ዓመታት ያሳለፉ ባልና ሚስት ይኖራል። በተጣሉ ቁጥር ሚስት ባሏ በጫጉላቸው ጊዜ ያደረገው ወይም ያላደረገውን ነገር እያነሳች ልትናገረው ትችላለች። በተመሳሳይ ባልየው በተንጫጩ ጊዜ እናቷ የተናገሩትን ነገር እያነሳባት ሊናገራት ይችላል። መፍረድ። የሆነ ሰው ያደረገውን ነገር ልትሰማ ወይም ልታይ ትችላለህ። ወዲያውኑም በዚህ ሰው ላይ ትፈርዳለህ። ምናልባት በዚያ ሰው ላይ በመፍረድህ ተጸጽተህ ተናዘህም ሊሆን ይችላል። ነገሩ ግን አያበቃም። ያንን ሰው ባገኘው ቁጥር ያደረገውን እያስታወስክ በውስጥህ ትፈርድበታለህ። ምናልባትም እኮ ያ ሰው ባደረገው ነገር ተጸጽቶ ኃጢአቱን ተናዞ ያደረገውን ነገር ረስቶትም ሊሆን ይችላል። አንተ ግን አሁን በማስታወስ ምክንያት በሰው ላይ በመፍረድ ኃጢአትን ትሰራለህ። ከንቱ ውዳሴ። አንዳንድ ጊዜ ለኛ ጥሩ የመሰለንን ነገር ልናደርግ እንችላለን። ለምሳሌ ሁለት ሰዎችን አስታርቄ ሊሆን ይችላል። ከዚህ በኋላ ግን ለእነርሱ የተናገርኳቸውን ጥበብ የተሞሉ ንግግሮች ማስታወስ እጀምራለሁ። በውስጤም ቀላል ሰው አይደለሁም ለካ እላለሁ። አንድ የሰንበት ትምህርት ቤት መምህር የማስተማር ጸጋ ሊሰጠው ይችላል። ይህ ጸጋ ግን የተሰጠው ከመምህሩ ብቃት ሳይሆን ለተማሪዎቹ ሲባል ነው። ነገር ግን እሱ የተናገራቸውን ቃላት እያስታወሰ ከእግዚአብሔር የተሰጡ መሆናቸውን ቀርቶ ከራሱ ያመነጫቸው አድርጎ በማሰብ ራስን ከፍ ወደ ማድረግ ልቡ ይሞላል። ይህንን ፈተና እንዴት እንደምትዋጋው መንገዱን ልንገርህ። እንዲህ አይነቱ ሐሳብ በህሊና ማደግ ሲጀምር ነቢዩ በለዓምን ለመገሰጽ እግዚአብሔር አህያን እንደተጠቀመ አስታውስ። ለራስህም እንዲህ በለው፣ በተናገርኳቸው ቃላት እንድመካ ከበለዓም አህያ የተሻለ ስልጣን የለኝም ብለህ ተናገር። በፈጠራ ሐሳብ የሚፈጸሙ ኃጢአቶች። ዝሙት። በጾታ ከአንተ ተቃራኒ ከሆኑ ሰዎች ጋር አብረህ ትሰራለህ እንበል። አብራህ የምትሰራው ሴት ረጋ ያለችና ፈጽሞ ካንተ ጋር ሌላ ግንኙነት የማትፈጥር ልትሆን ትችላለች። ነገር ግን በፈጠርከው ሐሳብህ በንጽህና ካለችው ሴት ጋር ብዙ ግብረ ዝሙት ልትፈጽም ትችላለህ። እንዲሁም በአለባበሷ ስርዓት ያላትን ሴት በፈጠራ ሐሳብህ የሚያስደስትህን የማይሆን ልብስ ልታለብሳት ወይም እርቃኗን አድርገህ ልታስባት፣ በሐሳብህም በዝሙት ልትወድቅ ትችላለህ። ባያትም ቁጥር በሐሳብህ የፈጸምከውን ዝሙት ማስታወስ ትጀምራለህ። ጾታዊ ጥቃት ማድረስስ የሚጀምረው በእንዲህ አይነቱ ሐሳብ መነሻነት አይደለምን? ሌላው ክፉ የፈጠራ ሐሳብ ሰዎችን ያለ አግባብ በዝሙት አጣምሮ ማሰብ ነው። ምሳሌ ልስጣችሁ። በአንድ ምግብ ቤት ውስጥ ወይም በአውቶቡስ ውስጥ አንድ ሽማግሌ ከአንዲት ወጣት ጋር ተቀምጠው በወዳጅነት ሲነጋገሩ ልታይ ትችላለህ። በዚህ ወቅት ክፉ ስዕል በሕሊናችን ይመጣና ወጣቷን ሴት ከአለቃዋ ጋር የምትዘሙት አድርጋችሁ ታስባላችሁ። በእውነታው ግን ልጅቷ የተቀመጠችው ከአባቷ ጋር ሊሆን ይችላል። እናንተ ግን ከፍትወት ሐሳብ አልፎ በንጹሐን ላይ በመፍረድ በኃጢአት ተጠምዳችኋል፣ ወድቃችሁማል። ቁጣ። ሁልጊዜ የሚያቃልልህ አለቃ ወይም በትምህርት ቤት የሚያስቸግርህ በጥባጭ ሰው ሊኖር ይችላል። በእውነታው ዓለም ምንም ልታደርግ አትችልም። በዚህ ፈንታ ግን በምትፈጥረው ሐሳብ ግን ትበቀለዋለህ። ያንን ሰው ስትሰድበው ወይም ወደ ማጥ ውስጥ ስትጨምረው ይታይሃል። ወይም በህሊና አንዳች አደጋ ወይም የመኪና አደጋ ሲደርስበት ከረዥም ሕንፃ ላይ ሲፈተፈጥ ወዘተ የመሳሰሉ ክፉ ሐሳቦች በልብህ የተመላለሱ በደስታ ሊሞሉህ ይችላሉ። ያልገባህ ነገር በሐሳብህ ሰው እየገደልክ ያለህ መሆንህን ነው። መፍረድ። አንድ ሰው የሚያደርገውን መልካም ሆነ ክፉ ነገር አይተን የምንታዘብ ከሆነ በህሊናችን ያንን ሰው ስናስተምረው ይታየናል። ንስሐ እንዲገባ ስንነግረው፣ ስለ ክፉ ስራዎቹ ስንገስጸው፣ ከፈጣሪ ዘንድ እርሱ ያደረገውን የሚያደርጉ ሰዎች የሚጠብቃቸውን ፍርድ ስንነግረው፣ በመጽሐፍ ቅዱሳዊ ጥቅሶች የተሞላ ስብከትን ለዚህ ሰው ስንሰብክ ይታየናል። ያልተረዳነው ነገር ቢኖር በከፋ የመፍረድ ኃጢአት ላይ መውደቃችንን ነው። እኛ እግዚአብሔር በዚህ ሰው ላይ ከሚፈርደው በላይ በመፍረዳችን እግዚአብሔር ሊፈርድብን እንደሚችል ጭምር አልተረዳንም። በሰንበት ትምህርት ቤት መምህራኖቻችን፣ በወላጆቻችን፣ ሌላው ቀርቶ ለንስሐ አባቶቻችን ጭምር ልናስተምር የሚቃጣን ትምህርት ከዚህ አይነቱ የድፍረት ሐሳብ ጋር የሚመሳሰል ነው። ከንቱ ውዳሴ። ዲያብሎስ አንዳንድ ጊዜ ፈጥረህ በምታስባቸው እይታዎች ጻድቅ በመሆንህ እንድትደሰት ያደርግሃል። ለምሳሌ እኔ ራሴን በቅድስና ሕይወትና ጥበብ በተሞሉ ንግግሮች የሚሊዮኖችን ነፍስ በሚታደግ ዝነኛ ካህን እንደሆንኩ በማሰብ እንድደሰት ሊያደርገኝ ይችላል። ወይም ደግሞ ሌሎች ራሳቸውን ብዙ አድረት እንዳላቸውና እንደዘጉ መነኩሴ ወይም መነኩሲት አድርገው እንዲያልሙ ሊያደርጋቸው ይችላል። እኔ እንኳን የ12 ዓመት ልጅ እያለሁ አንዳንድ ጊዜ ሰማዕት እንደሆንኩ አድርጌ የምደሰትበት ጊዜ ነበር። ቅድስናዬን የሚፈታተኑ የዲያብሎስ ጥቃቶችና ስቃዮችን ሁሉ በጽናት ስቋቋማቸው ይታየኝ ነበር። የቀን ህልም። ማንም ሰው ከቀን ህልም ነፃ አይደለም።
ይሁንና ከመጠን በላይ በቀን ህልም እየዋኙ መደሰት ግን ንስሐ ልንገባበት የሚያስፈልግ ኃጢአት ነው። የቀን ህልም መጽሐፍ ቅዱስን በማንበብ፣ በመማር፣ በመጸለይ ልናሳልፈው የምንችለውን ጠቃሚ ጊዜ የሚያባክንና ጥቅም የሌለው ነገር ነው። ብዙ ተማሪዎች መጽሐፋቸውን ገልጠው እርሳሶቻቸውን ቀርጸው ሊያጠኑ ይቀመጣሉ። ብዙም ሳይቆዩ ግን ሐዘንና ደስታን በሚያፈራርቁባቸው ሐሳቦች ውስጥ መዋኘትን ይቀጥላሉ። የዚህ የቀን ህልም ዋነኛ አደጋው በጤነኛ ሐሳቦች ተጀምሮ በጾታዊ ምኞቶች መጠናቀቁ ላይ ነው። ወጣት ሴቶች ስለ ሰርጋቸው ያልማሉ። ሲያገቡ የሚለብሱትን ቀሚስ፣ ስለ ሚዜዎቻቸው፣ ሰርጉን ስለሚያደርጉበት ቤተክርስቲያን፣ ስለሚደረግላቸው አቀባበል። ይህ በተመስጦ የሚታሰብ በጎ ሐሳብ በዚህ አያቆምም። ስለ ጫጉላ ምሽት በማሰብ ይጠናቀቃል። ፍቅረ ዓለም። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው። ቅዱስ ያዕቆብ በዚሁ ጥቅስ ላይ ዓለምን የሚወድ ቢኖር የእግዚአብሔር ጠላት ሆኗል ይለናል። ይህ ሆኖ ሳለ ግን እኛ በምንፈጥራቸው ሐሳቦቻችን በታላላቅ አብያተ መንግስታት ስንኖር፣ ውድና ዘመናዊ ልብሶችን ስንለብስ፣ አሉ የሚባሉ መኪኖችን ስንነዳ ይታየናል። መኪኖች በተለይ ከ10 ዓመት በታች ባሉ ሕፃናት ሕሊና ትልቅ ነገሮች ናቸው። ስለ መኪኖች ማውራት፣ በመኝታ ቤቶቻቸው የመኪኖች ስዕል መለጠፍ፣ መኪኖችን መመኘት ስራቸው ነው። ይህ ፈተና ዲያብሎስ ጌታችንን ለመፈተን ካቀረባቸው ሶስት ፈተናዎች አንዱ ነው። ጌታችንን ወደ ተራራ ወስዶ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ማቴዎስ 4 ከቁጥር 9። አዎን፣ ያን ጊዜ ጌታችን ዲያብሎስን ገስጾታል። ነገር ግን ዲያብሎስ እኛን በተመሳሳይ ተንኮሉ የዓለምን ነገሮች እያሳየ ሊጥለን ስንት ጊዜ ሞክሮ ይሆን? ምግብን እያሰቡ መጎምዠት። ይህ አይነቱ ሐሳብ በተለይ በጾም ወቅት አደገኛ ነው። አብይ ጾም ሊጠናቀቅ 2 ሳምንታት በሚቀሩት ጊዜ በዕለተ ትንሣኤ ሌሊት ከቅዳሴ መልስ ስለሚቀርበው ልዩ ምግብ እያሰብክ ልትጎመዥ ትችላለህ። ምግቡን በአፍህ እያላመጥከው ያለ ያክልና አፍንጫህን ሲያውደው ይሰማሃል። አፍህ በምራቅ መሞላት መጀመሩም አይቀሬ ነው። በጾም ወቅትም ባይሆን እንኳ ድንገት የምትወዳቸውን የምግብ አይነቶች እያሰብክ በመጎምዠት ምራቅህን ልትውጥ ትችላለህ። ያልገባህ ነገር ግን በህሊና ሆዳም እየሆንክ መሆኑን ነው። በብሉይ ኪዳን ይህ አይነቱ ኃጢአት እስራኤላውያን ከግብፅ ከወጡ በኋላ ድል አድርጓቸው ነበር። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ሥጋ ማን ይሰጠናል? ለሙሴ እንዲህ አሉት፣ በግብፅ ያለ ዋጋ እንበላው የነበረው ዓሣ ዱባውንም በጢውንም ኩራንቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። እግዚአብሔር የፈለጉትን ሰጣቸው። ሆኖም ስለ ሆዳምነታቸውና መስገብገባቸው ተቀጡ። ስጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ እጅግ መታ። የጎመጁ ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ። ዘኍልቍ 11 ከቁጥር 33። በፈጠራ ሐሳቦች ኃጢአት ላለመስራት መፍትሄው ምንድነው? መፍትሄው ምንድነው? የመጀመሪያው እርምጃ እነዚህን የፈጠራ ሐሳቦች ኃጢአት መሆናቸውን ማመንና ምንም የማይጎዱ ሐሳቦችና መዝናኛዎች ናቸው ብሎ አለማሰብ ነው። እንዲሁም እነዚህን ኃጢአቶች በኑዛዜ ጊዜ መናዘዝ ይገባል። ሌሎች ኃጢአቶችን እንደምንዋጋቸው ሁሉ እነዚህንም ኃጢአቶች ድል ለማድረግ መጸለይና ረድኤተ እግዚአብሔርን መጠየቅ ያስፈልጋል። መፍትሄው፣ የመጀመሪያው እርምጃ እነዚህን የፈጠራ ሐሳቦች ኃጢአት መሆናቸውን ማመንና ምንም የማይጎዱ ሐሳቦችና መዝናኛዎች ናቸው ብሎ አለማሰብ ነው። እንዲሁም እነዚህን ኃጢአቶች በኑዛዜ ጊዜ መናዘዝ ይገባል። ሌሎች ኃጢአቶችን እንደምንዋጋቸው ሁሉ እነዚህንም ኃጢአቶች ድል ለማድረግ መጸለይና ረድኤተ እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔር አምላክ ብዙ መረጃዎችን በአእምሯችን መያዝና በፈለግን ጊዜም አስታውሶ መጠቀም እንድንችል አድርጎ ፈጥሮናል። እግዚአብሔር የማስታወስ ችሎታችንን የሰጠን ከሁሉም በፊት ትእዛዛቱን እንድናስታውስ ነው። የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ ይሆን። ዘኍልቍ 15 ከቁጥር 39። የጌታችን ደቀ መዛሙርት በዚህ የማስታወስ ችሎታ ተጠቅመው ጌታ ከእነርሱ ጋር ሳለ የተናገራቸውን ቃላት በማስታወሳቸው ወንጌላትንና መልእክታትን ጽፈዋል። ወንጌላትም ከመጻፋቸው በፊት በምዕመናን አእምሮ ውስጥ ስለነበሩ በቃል ትውፊትነት ቆይተዋል። የማስታወስ ችሎታ ለእኛ የተሰጠን ሌላው ምክንያት እግዚአብሔር ለእኛ ያደረጋቸውን መልካም ነገሮች ሁሉ እንድናስታውስ ነው። ሙሴም ሕዝቡን አለ፣ ከባርነት ቤት ከግብፅ የወጣችሁበት ይህን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና። ዘጸአት 13 ከቁጥር 5። በሌላ በኩል ያልሆነውን እንደሆነ አድርጎ ፈጥሮ ማሰብ ግን እግዚአብሔር ስጦታ አይደለም። ባህታዊ ቴዎፋን እንደሚነግረን ለባውያን የሚያስቡ የሆኑትን ሰውና መላእክት ከዚህ አይነቱ የፈጠራ ሐሳብ ጋር አልተፈጠሩም። ሰይጣን ከጸጋው የተዋረደው ይህን አይነቱን የፈጠራ ሐሳብ ማሰብ ሲጀምርና ከእግዚአብሔር እኩል መሆን እንደሚችል ሲያስብ ነው። እንዲሁም ከተከለከሉት ዕፅ ቢበሉ እንደ እግዚአብሔር እንደሚሆኑ በነገራቸው ጊዜ ሰይጣን ለአዳምና ለሔዋን የፈጠራ ሐሳብ አስተዋውቋቸዋል። በኃጢአት እንድንወድቅ ለማድረግ ሰይጣን ትውስታንም ሆነ የፈጠራ ሐሳብን ሊጠቀም ይችላል። በሐሳባችን የሚታየን ማንኛውም ነገር በውስጣችን አድናቆት ያሳድርና ቆይቶ ለመልካምም ሆነ ለክፉ ነገር ልናስታውሰው እንችላለን። በትውስታና በፈጠራ ሐሳብ የምንሰራው ኃጢአት በሚከተሉት ምክንያቶች በሕዋሳቶቻችን ከምንሰራቸው ኃጢአቶች በላይ የከፋ ነው። በሕዋሳቶቻችን የምንሰራቸው ኃጢአቶች የሚጀመሩት ሕዋሳትን ከሚያነሳሱ ነገሮች ነው። አንድ ሰው ወይም አንድ ነገር ከማየት፣ ከመስማት፣ ከማሽተት ወዘተ። ይህም ማለት በሕዋሳቶቻችን የሚፈጸሙ ኃጢአቶች የሚመጡት በውጫዊ ነገሮች ምክንያት ነው። ከዚህ በተለየ ግን በትውስታዎቻችን ምክንያት በማናያቸውና በሌሉ ነገሮች ጭምር ልንፈተን እንችላለን። የምንፈጥረው ሐሳባችን ለነገሮች ልዩ ገጽታ የሚሰጣቸው ሲሆን አንዳንድ ነገሮችን ከሆኑት በላይ አጓጊና የሚያስደስቱ ያደርጋቸዋል። በመጨረሻ ሕዋሳቶቻችን በእንቅልፍ የሚወድቁ ሲሆኑ በማስታወስና ፈጥሮ በማሰብ የምንፈጽመው ኃጢአት በተኛንም ጊዜ በሕልማችን መጥቶ ይፈትነናል። ውድ የምክረ ቅዱሳን ቤተሰቦች፣ በዚህ ርዕሰ ጉዳይ የተያዘውን መንፈሳዊ ምክር በዚሁ እንቋጭና ቀጥሎ ጆሮአችንን ስለመቆጣጠር እናወራለን። ጆሮን መቆጣጠር ምናልባትም ዋነኞቹ የጆሮ ጠላቶች ዘፈን፣ ስድብንና ነቀፋን የተሞሉ ግጥሞችና ቀልዶች ናቸው።
የሚጮሁና የሚያውኩ ሙዚቃዎችን እንዲሁም ልንሸሻቸው የሚገቡ ናቸው። አንዳንድ ጊዜ ወደ ገበያ ስወጣ የሚጮሁትን የሚያደነቁሩ ዘፈን እጅግ እጠላለሁ። አንዳንዶቹ ሙዚቃዎች ዲያብሎስ ከበሮ እየደለቀ እንደሆነ እንዲሰማኝ ያደርጉኛል። በአሁኑ ጊዜ በከፍተኛ ደረጃ ሰውን ለጥፋት የሚያደርጉ ነገሮች መካከል አንዱ የዘፈን ቪዲዮ ነው። እነዚህን የዘፈን ፊልሞች የሚጎዱት ፍትወትን በተሞሉ ግጥሞቻቸውና አቀራረባቸው ብቻ አይደለም። አይኖቻችሁንም በፍትወታዊ ትርኢቶቻቸው ያሳድፋሉ። የሚያስከትሉት ውጤትም ፍጹም ጥፋትን ነው። አንዳንድ ጊዜ ዘፈኖችን ከሰማችሁ በኋላ ቃላቱ በሕሊናችሁ ተቀርጾ እየሄዳችሁ እየሰራችሁ እያለ ሌላ ቀርቶ እየጸለያችሁ ጭምር በውስጣችሁ ይመላለሳል። ሌላው የጆሮአችን ፈተና በቴሌቪዥን የክህደት ትምህርቶችንና በክህደት የተሞሉ ዝግጅቶችን መመልከት ነው። አንዳንድ ጊዜ በቴሌቪዥን ወንጌላውያን ተብዬዎቹን ያየሁኝ ቢሆንም ጥብቅ በሆኑ ኦርቶዶክሳዊ መስፈርት ስንገመግማቸው አንዳቸውም አላለፉም። የዋሆችንና የማያመዛዝኑ ሰዎችን ሊማርኩ የሚችሉ አንዳንድ ምርጥ ጥቅሶችን ቢጠቅሱም ከዚህ ማር ውስጥ ግን የተደበቀ መርዝ መኖሩ አይቀርም። በመጽሐፍ ቅዱስ ላይ የተጻፉትን ትንቢቶች ለመተርጎም እንደሚችሉ የሚያምኑ ሰባኪዎች በየጣቢያዎቹ አሉ። አንዳንዶቹ ትቶ የመሄድ ቅዠት ያስተምሩ ነበር። ይህም የደስታ ኑፋቄ ተብሎ የሚታወቀው ነው። ይህ ክህደት 150 ዓመታት እንኳን ያላስቆጠረ ሲሆን ክርስቶስ ከዓለም ፍጻሜ በፊት ቤተ ክርስቲያንን ከዓለም እንደሚያወጣት ያምናሉ። አንድ ወደኛ ቤተ ክርስቲያን ለመመለስ ያሰበ ፕሮቴስታንት ከላከልኝ ኢሜል ልጥቀስ። ከበፊትም ጀምሮ እንደማደርገው እውነተኛውን ክርስትና ከልቤ እየፈለግኩ ነው። ስለ ኦርቶዶክስ እምነት ለመማር እፈልጋለሁ። ከየት መጀመር እንዳለብኝ ግን አላውቅም። የሚጠቅሙኝ ነገር ካለ ደስ ይለኛል። እንዴት ወደ እውነተኛይቱ ቤተክርስቲያን የኦርቶዶክስ እምነት እንደመጣው ለማወቅ እንዲችል ትንሽ ስለ ቀደመ ማንነቴ ጥቂት ልበል። በመጀመሪያ በጴንጤቆስጤ እምነት ስርዓት፣ በኋላ ደግሞ በአንግሊካን እምነት ስርዓት ውስጥ ላለፉት 6 ዓመታት መጽሐፍ ቅዱስን እየተማርኩ ነበር። ትቶ የመሄድ የሚባለው የፈጠራ የዓለም ፍጻሜ ትምህርትም ተሳስቼ አምኜበት ነበር። የቤተ ክርስቲያንን የተቀደሰ ትውፊት በሚያቃልሉ ተቃውሞዎች ውስጤን ተቆጣጥረውት ነበር። መጽሐፍ ቅዱስን በሚገባ ስመረምር ግን መጽሐፍ ቅዱስ ለመረዳት የሚቻለው ከኦርቶዶክስ እይታ አንጻር ብቻ እንደሆነ ተረዳሁ። እንግዳ ትምህርትን መስማት በሐሳዊ መሲህ ዘመን ለብዙዎች መውደቂያ ነው። ምክንያቱም ሐሰተኛው መሲህ ሰዎችን ለማታለል መጽሐፍ ቅዱስን ስለሚጠቀምና መርዙንም በመጽሐፍ ቅዱስ የተሸፈነውን እንክብል ውስጥ ስለሚያስቀምጥ ነው። አሉባልታን፣ ሐሜትን መስማትም ሌላው የጆሮአችን ጠላት ነው። ምናልባት በሐሜት ውስጥ አልተባበርም ወይም አላማም ልትሉ ትችላላችሁ። ነገር ግን ሐሜትን መስማትም ጭምር ኃጢአት ነው። ሌሎች ሰዎችን ጉዳዮች ለማወቅ መጓጓት ቅዱስ ጴጥሮስ ከመግደልና ከመስረቅ ጋር አስተካክሎታል። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 15። ሐሜትን መስማት እያደረ በሰዎች ላይ ወደ መፍረድ፣ በእነርሱም ላይ የተሳሳተ አመለካከትን ወደ ማሳደርና ለሌሎችም ስለ እነርሱ ክፉነት ወሬን ወደ መንዛት ያደርሳል። አንድ ሰው ስለ እኔ ለሰው እንዲህ ብሎ እንዳወራብኝ ሰማሁ የሚለው ጭንቀት ለብዙ ወጣቶች ትልቅ ራስ ምታት ነው። አንድ ሰው ወደ አንድ ሰው መጥቶ እገሌ ከጀርባህ እንዲህ ብሎ እያማህ ነው ብሎ ከነገረህ ከዚያ ሰው ጋር ተጨማሪ ውይይት ማድረግ የለብህም።
ያልተረዳው ነገር ቢኖር ከጀርባህ እገሌ አምቶሃል ብሎ የነገረ ያለው ሰው ራሱ ሐሜተኛ ያለውን ሰው ከጀርባው እያማው መሆኑን ነው። ለዚህ መፍትሄው ምንድን ነው? መታማትህን ለሚነግርህ ሰው በራሱ ፊት ባማይ ሰው ፊት መጥተህ ይህንን ነገር ንገረኝ በለው። ታምተሃል ብሎ የነገረ ሰው ይህንን ማድረግ ካልቻለ ዋሽቶሃል ማለት ነው። አንድ ሰው እስካልተረጋገጠበት ድረስ ንጹሕ እንደሆነ አስታውስ። የማይጠቅሙ ተራ ወሬዎችንም መስማት ሌላው ኃጢአት ነው። ጌታችን ያለውን አስታውስ። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከላይ የተረክነውን የመነኩሴውን ታሪክ አስታውስ። ያ መነኩሴ ከሌሎች መነኮሳት ጋር ሲነጋገር ቆይቶ ወደ በዓቱ ከሄደ በኋላ እጅግ በተደጋጋሚ በዓቱን ሲዞር አንድ መነኩሴ ተመለከተውና ምን እያደረገ እንደሆነ ጠየቀው። እርሱም መለሰ፣ ስናወራቸው የነበርናቸውን ዓለማዊ ወሬዎች እያስወገድኩ ነው፣ ወደ በዓቴ ይዤ መግባት አልፈልግም ብሏል። የመጨረሻው ልንላቀቀው የሚገባን ፈተና ሽንገላን መስማት ነው። ሁላችንም ሰዎች ስለኛ ጥሩ ነገር ሲነገረን ሲናገሩልን መስማት እንወዳለን። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ ይላል ሉቃስ 6 ከቁጥር 26። ሽንገላ ሐሳዊው መሲህ በመጣ ጊዜ ሰዎችን ለማታለል የሚጠቀምበት ዋነኛ መሳሪያ ነው መጽሐፈ ዳንኤል የሚነግረን። በእርሱም ስፍራ የተጠቃ ሰው ይነሳል፣ የመንግስቱንም ክብር አይሰጡትም። በቀስታ መጥቶ መንግስቱን በማታለል ይገዛል ይላል። ዳግመኛም ቃል ኪዳኑን የሚበድሉትንም በማታለል ያስታል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉ። በወደቁም ጊዜ በጥቂት እርዳታ ይረዳሉ። ብዙ ሰዎችም በግብዝነት ወደ እነርሱ ተባብረው ይሰበሰባሉ ይላል። ጆሮን ለተገቢው ነገር መጠቀም። አሁንም እዚህ ላይ ጆሮዎቻችን በመስማት ለተላመዷቸው ክፉ ነገሮች ራሳችንን መከልከል አለብን። ለምሳሌ ጥሩ ዜማ በሰማ ጊዜ በመንግስተ ሰማያት ያለው ዜማ ምንኛ ያማረ እንደሆነ አስብ። እመቤታችን በጦሙ ዜማ ታበዮ ብላ ብታመሰግነው ደናግላን ሁሉ አብረው ሲዘምሩ ከእግሮቿ ስር ሆነው ሊቀ መዘምራን ዳዊት በገናውን በእጁ ይዞ ቆመ። እልፈ በረከት ባገኘ ነበር ቢሰማ ታድሞ የሚለውን ዝማሬ አስብ። ሌላው መልመድ ያለብን ነገር ደግሞ ነገሮችን ስንሰማ የጌታችንን መከራ ማስታወስ ነው። ለምሳሌ የሰዓት ደወል በሰማ ጊዜ በጌታችን እጆች ላይ ሚስማሮች ሲቸነከሩ የተሰማውን ድምፅ አስታውስ እያለ የአባታችን የአቡነ አትናቴዎስ ዘእስክንድር መንፈሳዊ ምክር ይቀጥላል። ምላስን ስለመቆጣጠር እንዲሁም ስለ ሌሎች መቆጣጠር ስላለብን የስሜት ሕዋሶቻችን ሰፋ ባለመልኩ ይዤላችሁ ቀርባለሁ። ለዛሬ የሰማነውን መንፈሳዊ ምክር በልቡናችን እንተገብር ዘንድ በሐሳብ ኃጢአት ከመጠመድ ልቦናችንን እንቆጣጠር ዘንድ እንዲሁም ጆሮአችንን መቆጣጠር እንዴት እንደሚገባን በሰፊው አይተናል። የቅዱሳን ምክር እግዚአብሔር ለልጆቹ መልእክትን የሚያስተላልፍበት መንፈሳዊ መልእክት ማስተላለፊያ መንገድ ነውና የሰማነውን በአትኩሮት በልቦናችን እንስለው ዘንድ እንተገብረው ዘንድ እግዚአብሔር ቅዱስ ፈቃድ ይሁንልን። የቅዱሳን አማላጅነት በረከት አይለይን። የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት አይራቀን፣ ሁልጊዜ ከጎናችን ይሁን። አስጀምሮ ላስጨረሰን ለልዑል እግዚአብሔር ምስጋና ይሁን። በቀጣይ በሌላ መንፈሳዊ ምክር እስክንገናኝ ቸር እንሰንብት።